ሰላም ሰላም የቻናላችን ቤተሰቦች፣ አህመድ እባላለሁኝ። ዛሬም አንድ example እንሰራለን። እየሰራን ያለነው ምንድን ነው? ስለ free fall motion ነው እያወራን የነበረው እና ዛሬ አንድ example እንሰራለን ማለት ነው። አብራችሁን ቆዩ። Example ኣችን ምንድን ነው የሚለው? Ball is thrown with an upward velocity of 5 meter per second from a top of 10 meter ነው የሚለው። ምንድን ነው? የሆነ ኳስ አለ። ያቺ ኳስ ምንድነው 10 ሜትር ከፍታ ካለው ህንፃ ላይ ወደ ላይ ተወረወረች። በምን ያክል speed? በ5 meter per second ማለት ነው። እና ቀጣይ ደግሞ እንደገና ደግሞ 1 second later ይለናል። ከአንድ ሰከንድ በኋላ ማለት ነው። የመጀመሪያው ኳስ ከተወረወረ ከአንድ ሰከንድ በኋላ ሌላ ball እንደገና ምን ተደረገ? ተወረወረ። ከየት ነው የተወረወረው? ከ ground ማለት ነው። ከ ground ሌላ ሁለተኛ ኳስ ተወረወረ ከአንድ ሰከንድ በኋላ ማለት ነው። የመጀመሪያው ከለቀቅነው በኋላ ማለት ነው። ወደ ላይ ከወረወርነው በኋላ ማለት ነው። With a velocity of what? 10 meter per second ማለት ነው። ከ ground የተነሳው ኳስ ታዲያ velocity ስንት ነው ማለት ነው? 10 meter per second ነው ይለናል ማለት ነው። Then determine the height from the ground where two pass each other ነው የሚለን ማለት ነው። እንግዲህ ምንድን ነው ጥያቄያችን የሚለው ምንድን ነው? ሁለቶቹ ኳሶች የሚተላለፉበትን ቦታ ወይንም position ተናገሩ። ከ ground ተነስተን እስከሚተላለፉባት ድረስ ያለችዋን position ወይንም height ኡን ፈልጉን የተባልነው ማለት ነው። ይህ ማለት ነው ሁለቶቹ ኳሶች ወደ ላይ ነው የተወረወሩት እና በሆነ ቦታ ላይ ይተላለፋሉ አይደለ? ስለዚህ የምትተላለፍበትን ቦታ እርዝመቷን ማለት ነው ወይንም height ቷን ከ ground ተነስተን ማለት ነው እንፈልጋለን ማለት ነው። Given ኣችንን ስንመለከት ምንድን ነው የመጀመሪያውን ኳስ speed ይሄኛው ማለት ነው 5 meter per second ን VI one is equals to 5 meter per second አለው ወይንም first ball ማለት ነው። ለመጀመሪያው ball የተሰጠን speed አለ ወደ ላይ የወረወርንበት ማለት ነው በ5 meter per second ነው ወደ ላይ የተወረወረው። የሁለተኛው ደግሞ እንደዚሁ ከአንድ ሰከንድ በኋላ የተወረወረው ኳስ ደግሞ በ10 meter per second ነው ወደ ላይ የተወረወረው ስላል ሁለተኛውን ምን እንለዋለን? VI two is equals to 10 meter per second for the second ball ብለን እዚህ ላይ ጻፍን ማለት ነው። ጥያቄያችን ምንድን ነው የሚለውን ነገር ስንመለከት ምንድን ነው height from the ground where two balls pass each other ማለት ነው። የተጠየቅነው ምንድን ነው? ሁለቶቹ ኳሶች የሚተላለፉባትን position ወይንም height from the ground ማለት ነው። ከ ground ኡ ጀምረን እስከሚተላለፉባት ድረስ ያለችዋን height ነው ፈልጉ የተባልነው ማለት ነው። እስቲ diagrammatically እንየው እስቲ ምን ማለት እንደሆነ እዚህ ላይ እንየው። እዚህ ላይ እንግዲህ ምንድን ነው 10 ሜትር የሆነ ህንፃ አለን። ይሄ እንግዲህ የመጀመሪያው ኳስ ይሄ ቀዩ ኳስ ማለት ነው ወደ ላይ ተወረወረ። ልክ ወደ ላይ በሚወረወርበት ጊዜ ይሄኛው አንድ ሰከንድ ቆይቶ ወደ ላይ ተወረወረ ማለት ነው። ያ ማለት ነው የመጀመሪያው ኳስ አንድ ሰከንድ ይቀድመዋል ከሁለተኛው ኳስ ከተወረወረበት አንጻር ማለት ነው። ይሄኛው ኳስ የተወረወረው ከአንድ ሰከንድ በኋላ ነው ማለት ነው። ይሄኛው ከተወረወረ ከአንድ ሰከንድ በኋላ ከ ground የተነሳና ወደ ላይ ተወረወረ ነው። እንግዲህ assume ብለን የምንሄደው ምንድን ነው? ሁለታቸውም ወደ ላይ ይሄዱና እዚህ ላይ ይቆራረጣሉ ብለን assume እናደርግ ነው። Assumption ነው እየሰራን ያለ ነው ማለት ነው። Assumption ስለሆነ በኋላ ላይ መልሳችን ነው የሚነግረን እንጂ assumption የፈለግነውን assume ማድረግ እንችላለን ማለት ነው። ስለዚህ እዚህ ላይ ይቆራረጣሉ ብለን ብንሄድ then እንግዲህ ከመጀመሪያው ከቀዩ ኳስ እስከ የሚቆራረጡበት ድረስ ያለውን height h አልነው ማለት ነው። እንግዲህ ከ ground የተነሳ ደግሞ ሁለተኛ ኳስ ደግሞ ground ተነስቶ እስከሚቆራረጡበት ያለው ምን ያክል ይሆናል ማለት ነው። የህንፃው ቁመት አለ 10 ሜትር ሲደመር ይችኛይቱ height ማለት ነው። በአጠቃላይ ስንት ይሆናል ማለት ነው? 10 ሲደመር height ወይንም h ብለን ሰየምን ማለት ነው። ይሄንኛው ማለት ነው። ስለዚህ በኋላ ላይ ስንሰራ የምንፈልገው የትኛውን ነው ማለት ነው? ከዚህ ከ ground ተነስተን እስከዚህ ድረስ ያለውን height ነው የምንፈልገው ማለት ነው። ስለዚህ ይሄንኛውን ነው የምንፈልገው ማለት ነው። በቀጥታ ምንድነው አሁን ወደ ስራችን ነው የምንገባው ማለት ነው። እንግዲህ እንደምናውቀው ምንድን ነው ጥያቄያችን የሚለው ምንድን ነው? የመጀመሪያው ኳስ ከሁለተኛው ኳስ አንድ ሰከንድ ቀድሞ ነው የተነሳው ማለት ነው። We know that T one is equals to T two plus one ማለት ነው። የማለት ነው የመጀመሪያው ኳስ time ማለት ነው ምን ያክል ነው ማለት ነው? የሁለተኛው የሚወስድበት time እስከ maximum height ኡ ለመድረስ ማለት እስከ height ኡ ማለት maximum height ሳይሆን እስከዚህ ድረስ እስከሚተላለፉበት ድረስ ያለውን እዚህ ድረስ ለመድረስ የሚፈጅበት time የሁለተኛው ኳስ ማለት ነው ሲደመር አንድ ሰከንድ ማለት ነው። ምክንያቱም አንድ ሰከንድ ዘግይቶ አይደል የተነሳ ሁለተኛው ኳስ። ስለዚህ እንደዛ ስለሆነ T one is equals to T two plus one ያልነው ለዛ ነው ማለት ነው። ይችኛይቱ phrase ማለት ነው። ይችኛይቱን በመመልከት ማለት ነው። Then where T one is the time taken to reach the passing point ማለት ነው። Passing point ማለት እቺ የሚተላለፉባት point ማለት ነው። T two ማለት ደግሞ ምን ማለት ነው? For the second one ማለት ነው። ለሁለተኛው ኳስ ማለት ነው። ሁለተኛው ኳስ የሚፈጅበት time ማለት ነው። Then እንግዲህ position as a function of time for ball one and for ball two እናውቃለን ማለት ነው። ከዚህ እስከዚህ ድረስ ያለውን height ፈልጉ ከተባለ ምንድን ነው Position as function of time እንደምንጠቀም ነው የምናውቀው። ወደ ላይ upward ስለሆነ፣ gravity ያችን downward ስለሆነ negative እንጠቀማለን እዚህ ላይ ማለት ነው። Negative የሆነው ያው ከዚህ ቀደም አውርተነዋል ማለት ነው። ነገር ግን ለምሳሌ አሁን ይሄ ኳስ ወደ ታች ቢወረወር ኖሮ ይችኛቱ plus ነበር የምትሆነው ማለት ነው። ስለዚህ እኛውን example እየሰራን ያለ ነው upward ነው አይደለ? Downward የሆኑ ጥያቄዎች it is so simple ስለሆኑ ነው upward የሆኑ example ኦችን እየሰራን ያለ ነው ማለት ነው። እና for ball one or for red boy ማለት ነው። ለዚህኛው ለ red ball ማለት ነው። ለዚህ ለቀዩ ኳስ ምንድን ነው height ኣችን ምንድን ነው የሚሆነው? H is equals to VI one T one minus half of GT one square ነው ያልነው ማለት for the first ball ማለት ነው። ለመጀመሪያው ball እንግዲህ height ቷ ከዚህኛው እስከዚህኛው ያለውን height ለመፈለግ ይሄንኛውን equation ተጠቀምን ማለት ነው። ሌላው ለሁለተኛው ኳስ ስንል ደግሞ ለዚህኛው ለሁለተኛው ኳስ ምንድነው የምናደርገው? Height ኣችን 10 ሲደመር h ነው። ሌላው ነገር ተመሳሳይ ነው አይደለ? Time የራሱ ተሰጥቶናል። ስለዚህ initial velocity ውም for the second ball ተሰጥቶናል። 10 meter per second የተሰጠን። Then ይኸው substitute ስናደርገው 10 ሲደመር h is equals to VI two T two minus half of GT two square አልን ማለት ነው። ያ ማለት ነው for the second ball ማለት ነው። ለ second ball ኡ ይሄንኛውን equation ነው ያለን ማለት ነው። ስለዚህ እስቲ substitute ስናደርገው የማንን VI one ተሰጥቶናል 5 meter per second፣ VI two ም ተሰጥቶናል 10 meter per second። ይሄኛው 5 meter per second ነው። ይሄኛው ደግሞ 10 meter per second ስለተሰጠን direct substitute ነው። Gravity ንም እናውቃለን፣ 9.8 ነው የምንጠቀመው ብለን ተስማምተናል። Then ስንተካካው ምን ይመጣል የሚለውን ነገር እንይ። እንግዲህ from equation one ማለት ነው። ይሄ ከዚህ equation ላይ substitute ስናደርገው ምንድን ነው T one ማለት ምን ማለት ነው የሚለውን ነገር ስንመለከት ምንድን ነው ይሄንኛውን relation እናውቃለን አይደለም? T one is equals to T two plus one የሚለው ማለት ነው። Then substitute አደረግን ማለት ነው። VI one T one ነበር የሚባለው። T one ማለት ደግሞ ምን ማለት ነው ብለናል? ይሄኛው ማለት ነው። T two plus one የምትለዋን equation substitute ማድረግ ማለት ነው። Minus አደረግና half of GT into አደረግንና T one square ነበር አይደል? T one square ደግሞ ማለት ነው T two plus one ማለት ነው። የ T one ዋጋ ማለት ነው። Then T two plus one አለና ይሄው square አደረግን። Then h is equals to five into T two plus one አደረግን ማለት ነው። ያ ማለት ነው VI one የተካ ነው ማለት ነው። ይሄ 5 meter per second ኡ ማለት ነው። ይሄንኛው ማለት ነው። Then T two plus one አደረግን፣ minus አደረግንና 4.9 አለ። ምክንያቱም 9.8 ሲካፈል ለሁለት ስታደርጉት 4.9 ነው ይመጣላችሁ። Into አደረግንና T two plus one አደረግንና the whole square አደረግን ማለት ነው። Then እንግዲህ ይሄንኛውን square ማድረግ ማለት ነው። ይሄኛው T two plus one square ስናደርገው ምን ይመጣልና ስንል h is equals to አደረግንና ይሄኛው five times T two ማለት ይኸው bracket ኡን ማጥፋት ማለት ነው። Five times T two plus five ይሆናል ማለት ነው። ይኸው plus five አደረግን፣ minus አደረግንና 4.9 into አደረግንና ይሄ T two plus one the whole square ማለት ነው T two square plus two T two plus one አደረግን ማለት ነው። Then ይህን እንግዲህ simplify እያደረግነው ስንሄድ h is equals ምን ይመጣልናል? Five T two plus five minus 4.9 T two square። ይሄንኛውን ይሄ bracket ኡን እያጠፋና ያለ ነው ማለት ነው። ይሄ በ4.9 ሁሎቹንም ማባዛት ማለት ነው። Minus አደረግንና 9.8 T two minus 4.9 ይመጣልን መጣልን ማለት ነው። Then ምንድን ነው የምናደርገው? Like term ኦችን የመሰብሰብ ስራ መስራት ነው ማለት ነው። ማን ማን like term አለ? ለምሳሌ አሁን five T two እና minus 9.9 T two አለ። እንደዚሁ ደግሞ five እና minus 4.9 አለ። Then እንትን ስናደርገው ስንሰባስባቸው ምን ይመጣልናል? H is equals to minus 4.9 T two square minus 4.8 T two plus 0.1 ይመጣልናል። ይሄ የመጀመሪያው equation አልነው ማለት ነው። በቀጥታ ይሄ የሁለተኛውን equation ይሄኛው ማለት ነው 10 plus h is equals to አደረግንና በ VI two ቦታ 10 meter per second ስለተሰጠን ይኸው substitute አደረግን፣ minus አደረግንና half of g ወይንም 9.8 ሲካፈል ለሁለት ማለት 4.9 T two square ብለን ጻፍን ማለት ነው። ከዛ ምንድን ነው የምናደርገው? እነዚህ ሁለት equation ኖች አሉን አይደለም? ሁለቶቹ equation ኖች ከመጡልን simultaneous equation መጣልን ማለት ነው። Simultaneous equation ከመጣልን በብዙ አይነት መንገድ መስራት እንችላለን። እኛ ግን አሁን እንዲቀለን ብለን አንዱን ከአንዱን የቀነስ ነው ማለት ነው። ያ ማለት ከአራት ሲቀነስ equation four minus equation three ብለን
Then ስንቀንሰው ምን ይመጣልናል? Equation four minus equation three ስናደርገው ማለት ነው። ልክ እዚህ ላይ መቀነስ ማለት ነው። ይሄን 10 ሲደመር h የሚለው ይሄ አለ አይደለ? ይሄኛውም ማንን እንቀንስበታለን? H ን ማለት ነው። እንደዚሁም ደግሞ ይሄኛውን equation ደግሞ ከእኩል ይሆናል በኋላ ያሉትን ደግሞ እነዚህን እንደዚሁ የመቀናነስ ስራ ነው የሰራ ነው ማለት ነው። ያ ማለት 10 T two ሲቀነስ እናደርግና Minus of 4.8 t2 ሲሆን ምን ይመጣልናል? 14.8 t2 ይመጣልናል። ይሄኛው ደግሞ h እንትን 10 plus h minus h ማለት ምን ማለት ነው? 10 ብቻ ይቀራል ማለት ነው። ከዛ በኋላ minus አደረግንና 0.1 ይመጣልናል። እቺ 0.1 ከየት መጣች ስንል ደግሞ ይሄኛው ዜሮ ነበር አይደለ? ስለዚህ እዚህ ላይ plus zero ብላችሁ ብትሄዱ ከዜሮ ሲቀነስ 0.1 ማለት minus 0.1 ማለት ነው። እቺ minus 4.9 t2 square እና ይሄ minus 4.9 t2 square የሚለው ይጣፋሉ፣ ምክንያቱም እኩል ስለሆኑ ማለት ነው። ይሄኛው እና ይሄኛው ይጣፋል ማለት ነው። ስለዚህ ስለሚጣፉ እዚህ ላይ አልጻፍናቸው ማለት ነው። Then 10 እኩል ይሆናል 14.8 t2 minus 0.1 መጣልን። Then like term ኦችን 0.1 ወደዚህ በኩል ወሰድናት። Then t2 is equals to ምን ይመጣልናል? 10.1 divided by 14.8 ስናደርገው የሚመጣልን approximately ይሄን ታክል ሰከንድ ይመጣልን ማለት ነው። ስለዚህ ይሄ ሰከንድ ማለት ምን ማለት ነው? T2 ማለት ነው። ያ ማለት passing point ኡ ላይ ለመድረስ የሚፈጅበት time ይሄ የሁለተኛው ኳስ ማለት ነው። ይሄ የሁለተኛው ኳስ passing time ኡ ላይ ለመድረስ የሚፈጅበት time ማለት ነው። ስለዚህ ምንድነው አሁን ቀጣይ የምናደርገው ምንድነው? ከ ground ጀምረን እስከ passing point ድረስ ያለውን height ነው ፈልጉ የተባልነው አይደለ? ስለዚህ ወይንም 10 ሲደመር h ነው ፈልጉ የተባልነው ማለት ነው። Then direct substitute ነው የምናደርገው ማለት ነው። ከማንኛው equation ላይ ነው substitute የምናደርገው? ከ equation 4 ላይ ማለት ነው። ከ equation 4 ላይ t2 ን ስላገኘን ማለት ነው። ከዛ substitute እናደርግና እንየው እስቲ። ይኸው 10 plus h is equals to አልንና ምን አደረግነው? V I two t two minus half of gt two square አደረግን ማለት ነው። Then is equals to አልንና V I two ማለት 10 ነው። Into አደረግንና የ time ዋጋ ደግሞ ስንት ነው? 0.8 0.6824 ነው የመጣልን እዚህ ላይ ማለት ነው። Then minus አደረግንና 4.8 into አደረግ 4.9 into አደረግንና ይሄኛውን equation መጠቀም ማለት ነው። ምንም አዲስ ነገር የለውም። ይሄኛውን equation የተጠቀምን ያለ ነው። ከዛ የ time t2 ን ዋጋ ተካነው ማለት ነው። 0.6824 the whole square አደረግነው። ከዛ ስንሰራ ይሄ approximately 4.54 ሜትር መጣልን። ነገር ግን እንዴት ይሆናል የሚለውን ነገር እዚህ ላይ confused መሆን የለብንም። እዚህ ላይ አሁን ምንድነው 4.54 ሜትር ነው። 10 ሲደመር h ማለት 4.54 ሜትር ነው ማለት ምን ማለት ነው። ይሄ እነዚህ ኳሶች እዚህ ይቋረጣሉ ብለን ያሰብናቸው ሳይሆን እዚህ አካባቢ ነው የተቆራረጡት ማለት ነው። ያ ማለት ምን ማለት ነው የሚቆራረጡበት ቦታ ላይ ከዚህ ተነስተን እስከዚህ ድረስ፣ አሁን ለምሳሌ አሁን ከዚህ ተነስተን ከዚህ ከ ground ኡ ተነስተን እስከዚህ ድረስ እዚህ አካባቢ ላይ ነው ማለት ነው የተቆራረጡት እነዚህ ኳሶች ማለት ነው። ከ ground ኡ ተነስተን እስከዚህ ድረስ ያለው 4.54 ሜትር ስለመጣልን ማለት ነው። ስለዚህ 10 ሲደመር h የሚለው ነገር ሊያወዛግበን አይገባም ማለት ነው። እኛ 10 ሲደመር h ብለን የወሰድነው variable ነው እንጂ ቁጥር አይደለም ማለት ነው። ስለዚህ እዚህ አካባቢ ላይ ነው የሚቆራረጡት ማለት ነው። ይሄ ከ ground ጀምረን እስከ የሚቆራረጡበት ድረስ ያለው ሜትር 4.54 ሜትር ነው ማለት ነው። ስለዚህ እስኪ ስዕሉን እንሳለውና ግልጽ ይሆንልናል። ይሄ ማለት ነው ልክ ከ ground ተነስቶ እስከ የሚቆራረጡበት ይሄ ኳስ ማለት ምን ማለት ነው። ይሄ ቀዩ ኳስ ልክ ወደ ላይ ከሄደ በኋላ ተመልሶ እዛ አካባቢ ላይ ሲደርስ ነው ይሄኛው ኳስ እዚህ ላይ ወደ ላይ ሲሄድ የሚገናኙት ማለት ነው። ስለዚህ እኛ የጠበቅነው ሁለቶቹም ወደ ላይ ሄደው ይሄኛውም እንደዚሁ ፈጥኖ እዚህ ላይ ይገናኛሉ ብለን ነበር ያሰብነው አይደለ? ነገር ግን assumption ኣችን አልተሳካም ማለት ነው። ይሄ ኳስ ቀዩ ኳስ ወደ ላይ ሄደና ተመልሶ እዚህ ሲደርስ ነው እንደገና መቆራረጥ የተጀመረው ማለት ነው። እዚህ ላይ የተቋረጡት ማለት ነው። ያ ማለት ምን ማለት ነው ከ ground ተነስተን እስከ የሚቆራረጡበት ድረስ ያለው height 4.54 ሜትር ብለን ያመጣነው ይሄ ማለት ነው። አሁን ይሄኛው ደግሞ ይሄ ቀዩ ኳስ ደግሞ ምን ያክል displacement ነው ያለው ብላችሁ እዚህ ላይ ልክ እዚህ ላይ substitute በምታደርጉበት ጊዜ h equals to VI one T one minus half of gt one square የሚለውን substitute በምታደርጉበት ጊዜ T one ን ማግኘት እንችላለን አይደል? T one ማለት t two plus one ስለሆነ then 0.6824 ሰከንድ t2 አለን። ስለዚህ T1 ስንት ነው ማለት ነው? 1.6824 ሰከንድ ነው ማለት ነው። ስለዚህ እዚህ ላይ substitute ስናደርገው የ T1 ን ዋጋ፣ ያ ማለት T1 ማለት 1.6824 ሰከንድ ስለሆነ ማለት ነው። ይሄኛውን substitute በምናደርግበት ጊዜ የሚመጣው distance ምን ያክል ነው? Minus 5.46 ሜትር ነው። ይሄ minus አለው ማለት ነው። Magnitude ኡን ብቻ እየወሰድን ነው እንጂ ማለት ነው። ስለዚህ ወደ ታች መሆኑን ይነግረናል ማለት ነው። መጀመሪያ ላይ ከዚህ ነበረ፣ ከዛ ወደ ላይ ሄደ፣ እዚህ ሲደርስ displacement ኣችን ዜሮ ሆነ። Then ወደ ታች ሲሄድ ምን ይሆናል? Negative displacement ኖረው ማለት ነው። ስለዚህ ምንም መወዛገብ የለብንም ማለት ነው። ስለዚህ እነዚህ ኳሶች Pass የሚደራረጉት እዛ አካባቢ ላይ ነው ብለን assume ያደረግነው ትክክል አልነበረም ማለት ነው። ስለዚህ calculation ኣችን መለሰን ማለት ነው። እዚህ ላይ ነው የሚቆራረጡት ማለት ነው። እነዚህ ኳሶች የሚቆራረጡት በላይ ነው ብለን ነበር ያሰብነው። ነገር ግን የሚቆራረጡት በ4.54 ከ ground በላይ ማለት ነው። ይሄ ground ኡ ነበረ። ከዚህ ከ ground ኡ በላይ በ4.54 ሜትር ይቆራረጣሉ ማለት ነው። ስለዚህ ይህን example በዚህ ጨረስን ማለት ነው። Like፣ share፣ subscribe አድርጉልን፣ comment ኣችሁን ጻፉልን። የእናንተ comment ይጠቅመናልና ማለት ነው። እንደዚሁም ደግሞ አስተያየትም ያው comment ኡ እንዳለ ሆኖ subscription ኣችሁንም እንደዚሁ እንዳይለየን እንላለን። እናመሰግናለን።